ሰላም የተወደዳችሁ ቅዱሳን ወገኖች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ወንድማችሁ ደህና ነኝ። ክብር ሁሉ ለኢየሱስ ይሁን። አንድ መልእክት ጌታ ተናግሮኛል። የጌታ መንፈስ አንድ መልእክት ተናግሮኛል ለኢትዮጵያ ሕዝብ፣ ለመላው ኢትዮጵያ ሕዝብ እግዚአብሔር የተናገረኝ፣ ለመንግስትም ጭምር የተናገረኝ፣ ለሃይማኖት ተቋማት ደግሞ ለተለያዩ ለወንጌል አማኞች እግዚአብሔር የተናገረኝ ድምፅ አለ። ይህንን ድምፅ አስተላልፋለሁ። ምንድን ነው ይሄ ድምፅ? እግዚአብሔር እንደዚህ ነበር ያለው፣ ውስጥ ላይ ያለውን ችግር፣ ውስጥ ላይ ያለውን ያልተፈታውን ችግር ፍቱት እንጂ ለውጪ ወራሪ ኃይል አትፍሩ ብሎ እግዚአብሔር ተናግሮኛል። ውስጥ ላይ ግን ችግሩ እናንተ ብትደክሙ እንኳን የምትደክሙት ውስጥ ላይ ባለው ችግር፣ ውስጥ ላይ ኢትዮጵያ ውስጥ ያለውን ችግር ከፈታን የውጭ ወረራ አያስፈራም። ሕዝቤ ሆይ ወደ እኔ ተመለስ፣ ሕዝቤ ሆይ ወደ እኔ ተመለስ። ሁላችንም በክርስቶስ አንድ ነን። ሃይማኖት ሳይለየን፣ ዘር ጎሳ ሳይለየን፣ አካባቢ ሳይለየን ሁላችንም በኢየሱስ ክርስቶስ በመስቀሉ ስራ የተቤዠን ሰዎች ፍቅርን ማምጣት እንድንችል፣ ደቡቡ፣ ምዕራቡ፣ ምስራቁ፣ ሰሜኑ ሁሉም አንድ ወደ መሆን፣ ወደ አንድነት፣ ክርስቶስ በመስቀል ላይ የሰራውን ስራ ዋጋ ባለማሳጣት ወደ አንድነት እንምጣ እንጂ የትኛውም የውጭ ኃይል ኢትዮጵያን አይችልም። እግዚአብሔር ከኢትዮጵያ ጋር ነው። ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ንስሐ ግቡ ነው የሚለን እግዚአብሔር። ኢትዮጵያ ሀገሬ ንስሐ እንድትገቡ እግዚአብሔር ይናገራል። የትኛውም የውጭ ኃይል፣ የትኛውም የጎረቤት ሀገር ኃይል ኢትዮጵያን አይችልም። ኢትዮጵያ ላይ የሚነሳ ድንጋይ በላዩ ላይ፣ ድንጋይ ላይ ወደቀው ይሰበራል። ድንጋይ በላዩ ላይ ወደቀው ግን ምን ይሆናል? ይደቃል። ኢትዮጵያ ላይ የሚነሳ ሁሉ ይደቃል። ስለዚህ በዋናነት እግዚአብሔር ምንድን ነው የሚለን? ውስጥ ላይ ያለውን ችግር ፍቱ፣ ሰላምን አምጡ፣ ፍቅርን ስበኩ፣ የመስቀልን ስራ አውጁ። የትኛውም ሃይማኖት ሳይለይ፣ ጎሳ ሳይለይ፣ አካባቢ ሳይለይ፣ በፖለቲካ ጎራ ሳንከፈል አንድ እንሁን። እግዚአብሔር የውጭውን ጠላት በድባቅ ይመታዋል። ኢየሱስ ክርስቶስ ጌታ ነው። ኢትዮጵያ ሀገሬ ከእግዚአብሔር ከአምላክሽ ጋር ያለውን ነገር ጨርሽ እንጂ ምንም ባንቺ ላይ የትኛውም ኃይል ብነሳ አይችልም። የሰራዊት አምላክ እግዚአብሔር ከኢትዮጵያ ጋር ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ይህን መልእክት ለማስተላለፍ ነው። ዘመናችሁ የተባረከ ይሁን። ሻሎም።